ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉኡ ሰማያተ ወምድረ ቅድሳተ ስብሐቲከ። በፈጠርከው ፍጥረት ሁሉ ዘወትር ያለማቋረጥ የምትመሰገን አሸናፊ እግዚአብሔር ሆይ፣ ምስጋና በሰማይና በምድር ምሉ ነው። የሰማዩን ምስጋና፣ የሰማዩን ውዳሴ፣ የሰማዩን መዝሙር፣ የሰማዩን ቅዳሴ አብዝተህ ኃጢአታችንን ሳትቆጥር በደላችንን ሳትሰፍር በየጊዜውና በየሰዓቱ ልጆችህ በፊትህ ቁመን እንድናመሰግንህ ስለጠራሃን ከሁሉ አስቀድመን እናመሰግንሃለን። ብፁዕ አባታችን ብፁዕ አቡነ በርናባስ የደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ አርያም ቆሞስ አባ አብርሃም የደብራችን የጽርሐ አርያም ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ እንዲሁም ክቡር አባታችን መልአከ ፀሐይ አባ ፍቅረ ሥላሴ የሪቨርሳይድ አቡነ ተክለ ሃይማኖት መካነ ቅዱሳን ቤተ ክርስቲያን አስተዳዳሪ፣ ክቡራን አባቶቼ መልአከ ሰላም እንዲሁም መጋቤ ሥርዓት፣ መጋቤ አእላፍ፣ ሌሎችም አባቶቼ ወንድሞቼ፣ በአገልግሎት የምትመስሉኝ ዲያቆናት፣ የደብራችን መዘምራን፣ እግዚአብሔር ያከበራችሁ የወደዳችሁ የእመቤታችን የድንግል ማርያም የአስራት የበኩራት ልጆች፣ እሷን ፈልጋችሁ ወደ እሷ የተጠጋችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ በልዑል አምላካችን በእግዚአብሔር ስም አስቀድሜ ሰላም ብያችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕሪ ምስጋና የባሕሪ ገንዘቡ የሆነ ይመስገን ብለን እንድናመሰግነው የፈቀደልን ለመዋላችን፣ ለማደራችን፣ ለቆይታችን ሁሉ ዋጋ የማንከፍለው ጠባቂ እረኛ የሆነን በየጊዜው ጧትና ማታ ለጥበቃ የማንመች አስቸጋሪዎች ሆነን ሳለ በፍቅሩ ስቦ ወደ እርሱ ያቀረበን ትናንትን የፈተና የመከራ ጊዜ አሳልፎ ለዛሬ የክብር ቀን ያደረሰን ነገንም የተስፋ ልጆች ነንና በተስፋ እንድንጠብቃት የረዳን ከዚህ ዓለም ርኩሰት ከኃጢአት ቀንበር አውጥቶ በፊቱ ያቆመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሞት ከወረሰው አሮጌ ዓለም ሕይወት ወደ ነገሰበት አዲስ ዓለም ለመሸጋገራችን ምክንያት የሆነች አማናዊውን የሕይወት እንጀራ ያገኘንባት የወርቅ መሶብ፣ አማናዊውን የሕይወት መጠጥ የቀዳንባት የሕይወት ጽዋ፣ ከሲኦል ወደ ገነት የተሸጋገርንባት አማናዊት መሰላል፣ በረከታችን፣ ሕይወታችን፣ እናታችን፣ ጥላ ከለላችን ሰዓሊ ለነ ቅድስት የአበው ትንቢት የሐዋርያት ሞገሳቸው እመቤታችን ቅድስተ ቅዱሳን እግዚአብሔር ባከበራት ክብር ስሟ የተመሰገነ ይሁን። የሌሎችም ቅዱሳን አባቶቻችን ረድኤታቸው በረከታቸው ይደርብን። ከሁሉ አስቀድሜ ቅድም መጋቤ አእላፍ ወንድሜ እንዳለው ለዚህ የክብር ቀን፣ ለዚህ የደስታ ቀን ለምንናፍቀው እናንተም ለምትናፍቁት እግዚአብሔር ከብዙ ነገር እኛ ከምናስበውም ከምንጠነቀቅለትም ከማንጠነቀቅለትም ነገር ሁሉ ጠብቆ በፊቱ እንዲህ አምረን እንደ ቅዱሳን መላእክት የቅዱሳን መላእክት በሰማይ ያለውን ስርዓትና ቅዳሴ እንድንሳተፍ ክብሩን እንድንወርስ ስለ አደረሰን እግዚአብሔር ለዚህ ቀን የሰበሰበን እሱ ነውና እንኳን አደረሳችሁ፣ እንኳን አደረሰን። ይህን አምላክ በምስጋና ልናመሰግነው ይገባል። በጭብጨባ በእልልታ እንኳን አደረሳችሁ እልል ብላችሁ እግዚአብሔርን አመስግኑ። አምላካችን ክብሩን አይውሰድብን። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቆማለች በሚል እንማማራለን። እስኪ ሁላችሁም በሉ ንግሥቲቱ፣ በድምፃችሁ ንግሥቲቱ፣ የእናንተ ድምፅ አይደለም ይሄ። ንግሥቲቱ በፊትህ ትቆማለች።
እመብርሃን ትቁምልን፣ በፊታችን ትቁም፣ በመንገዳችን ትቁም፣ በሕይወታችን ትቁም፣ በፈተናችን ትቁምልን። እሷን ነው ዛሬ የምናመሰግናት። ዛሬ ከፍ ያለችበት፣ ከምንም በላይ ይሄን ኃጢአት የወረሰው የገማ የተበላሸ የከረፋ ዓለም ጥላ ወደ ሰማይ፣ ሰማያዊ ነው ሐሳቧ የነበረው፣ ሕይወቷ ሰማያዊ ነው፣ ዕቅዷ ሰማያዊ ነው፣ ሁለንተናዊ ማንነቷ ሰማያዊ ነበረ። የበላችው የተመገበችው ሰማያዊ ነው፣ የጠጣችው ሰማያዊ ነው፣ የለበሰችው ሰማያዊ ነው፣ ምስጋናዋ ሰማያዊ ነበር እና ዛሬ ወደ ሰማይ ያረገችበት የተነሳችበት ዕለት ስለሆነ ለእኛም የደስታችን ቀን ነው እና ቅዱስ ዳዊት አባታችን መዝሙረኛው በመዝሙሩ ገና እመቤታችን ሳትወለድ ቀደም ሲል ከመወለዷ 1000 ዓመት ቀድሞ ወትቀውም ንግሥት በየማንከ ብሎ የዛሬውን ቀን አስቦታል። ከ1000 ዓመት በኋላ የሚፈጸመውን ታሪክ፣ የዓለም እናት፣ የዓለም ምርኩዝ፣ የዓለም ጥላ ከለላ የሆነች፣ ሁልጊዜ ለሰው ልጅ ምሕረትን የምትለምን እመቤታችን ከመወለዷ 1000 ዓመት ቀድሞ ንግሥቲቱ በቀኝ ትቆማለች ብሎ አመስግኗት ጠርቷት ነበር። ዘምሮላታል፣ ተቀኝቶላታል። የእመቤታችን የትንሣኤዋን የዕርገቷን በዓል ቅዱሳን ነቢያት አክብረውታል በትንቢታቸው። ቅዱሳን መላእክት አክብረውታል ስታርግ እየዘመሩ፣ ነቢያትም ከሞቱት እየተነሱ መጥተው አመስግነዋል። በበገና ያመሰገኑ አሉ፣ በመሰንቆ ያመሰገኗት አሉ፣ በከበሮ ያመሰገኑ አሉ። አበው አባቶቻችን ቅዱሳን ሐዋርያት አክብረውታል። ሌሎችም ቅዱሳን ይህን በዓል ከነቢያት ጀምሮ፣ ከመላእክት ጀምሮ፣ ከቅዱሳን ሐዋርያት ጀምሮ እኛ ብቻ አይደለንም ያከበርነው። ከእኛ ቀድመው ሰማያውያን ሰራዊት የእግዚአብሔር አገልጋዮች ባለሟሎች እነ ቅዱስ ሚካኤልና እነ ቅዱስ ገብርኤል ያከበሩት በዓል ነው። ያንን ነው እኛ የቅዱሳን ልጆች ስለሆን፣ በቅዱሳን መላእክት የምንጠበቅ ስለሆን፣ የእመቤታችንም የአስራት ልጆች ስለሆን ዛሬ ልናከብር የተሰበሰቡ ነው እና ይህ በዓል እኛ ያከበርነው አይደለም። ገና ቀድሞ ዳዊት ራሱ በዝማሬው ቀድሞ በትንቢት በነጽር አይቶ ያከበረው በዓል ነው እና ዛሬ እንደ እንግዳ ደራሽ እያከበርነው እንዳልሆን ልናየው ይገባል ማለት ነው። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ ዛሬ በደስታ ውስጥ ነው ያለነው። የዛሬው ቀን ሰላም ነው። የዛሬው ቀን ከሌሎቹ የተለየ እረፍት ነው። ሰማይ የደስታ ሀገር ነው። እኛም በምድር በሰማያዊት አምሳል በደስታ ውስጥ ነው ያለን። ሰማይን የደስታ አገር የሚያደርገው፣ ሰማይን የተረጋጋ ቦታ ያደረገው ሙሉ ለሙሉ የእግዚአብሔር ፈቃድ ስለሚፈጸምበት ነው። የማን ፈቃድ አልኳችሁ? የእግዚአብሔር ፈቃድ ስለሚፈጸምበት ነው። ሰማይ የደስታ ቦታ፣ ሰማይ የደስታ ስፍራ፣ ሰላም የሰላም አደባባይ የሆነው የእግዚአብሔር መልካም ፈቃድ የሚፈጸምበት አገር ስለሆነ፣ የእኛም ልባችን የእግዚአብሔር ፈቃድ የሚፈጸምበት ከሆነ ሰላም አለ። የእግዚአብሔር ፈቃድ የማይፈጸምበት ከሆነ በውስጣችን ሰላም የለም። ሰላም ከሌለ ደግሞ እግዚአብሔር የለም። ወይ እኛ የምንይዘው እግዚአብሔርን ነው፣ ወይ ሰይጣን ነው የምንይዘው። ደጋግሜ እናገራለሁ። አንድ ሰው በእግዚአብሔርና በሰይጣን መካከል መጫወት አይችልም። ወይ መጠጋት ያለበት ወደ እግዚአብሔር ነው፣ ወይ መጠጋት ያለበት ወደ ሰይጣን ነው። ከሁለቱም እየተመላለሰ ሊኖር አይችልም። አንዱን ነው መውረስ የሚችለው፣ አንዱን ነው ማገልገል የሚችለው። የሁለት አገልጋይ ሊሆን አይችልም የሰው ልጅ። እና ይሄ ምድር የሚተራመሰው የእግዚአብሔር ፈቃድ አልፈጸምበት እያለ። ስለዚህ በሰማይ ያለው ደስታ በሕይወታችን፣ በትዳራችን፣ በስራችን፣ በጤንነታችን፣ በሰላማችን፣ በመንገዳችን ሙሉ ለሙሉ እንዲፈጸም የምንፈልግ ከሆነ ሙሉ ለሙሉ የእግዚአብሔርን ፈቃድ ማሰብና መፈጸም ያስፈልጋል። በሕይወታችን ሰላም የምንፈልግ ከሆነ፣ በሕይወታችን ደስታ የምንፈልግ ከሆነ መጠጋት ያለብን ከእግዚአብሔር ጋር ብቻ ነው። አንዳንድ ጊዜ እኛ ያልነው ይሁን እያልን እንበሳጫለን። ከእግዚአብሔር ፈቃድ ውጭ እየሆን ማለት ያ ደግሞ ለእኛ ሊጠቅመን አይችልም፣ ጥቅም የለውም።
እግዚአብሔር ያለው ሲሆን የተሻለ ነው ወገኖች። ማን ያለው ሲሆን? እግዚአብሔር ያለው ሲሆን የተሻለ ነው። አያችሁ፣ ወደዚህ ዓለም ስንመጣ በእኛ ፈቃድ አልመጣንም። እመኑኝ፣ ይሄን ዓለም በእኛ ፈቃድ አንኖረው። ሰዎች የሚወድቁት የእግዚአብሔርን ፈቃድ ትተው በራሳቸው ሕይወት እንኖራለን ብለው ኑሮ ሲጀምሩ ነው። ሶስት ነገሮችን አስቡ። ወደዚህ ዓለም የመጣ ነው በእኛ ፈቃድ አይደለም። ይሄን ዓለም የምንኖረው በእኛ ፈቃድ አይደለም። ይሄን ዓለም ተሰናብተን የምንሄደው በእኛ ፈቃድ አይደለም። እኛ ግን ብዙ ጊዜ የምናጎላው መጀመሪያ በእኛ ፈቃድ አለመምጣታችንንና በእኛ ፈቃድ እንደማንሞት ብቻ ነው እንጂ መካከሉን እንረሳዋል። መሀሉ አይረሳም ወገኖቼ። ኑሯችን ሁሉ ከእግዚአብሔር ውጭ ምንም ምንም ነው የሚሆነው። ስለዚህ ይህን ዓለም ተሰናብተን የምንሄደውም በእግዚአብሔር ፈቃድ የመጣነው በእግዚአብሔር ፈቃድ የምንኖረው በእግዚአብሔር ፈቃድ መሆኑን እያወቅን እግዚአብሔርን ማምለክ እግዚአብሔርን መከተል ያስፈልጋል። የተወደዳቸው የእግዚአብሔር ልጆች፣ እግዚአብሔርን ስናከብረው፣ እግዚአብሔርን ስንከተለው፣ እግዚአብሔርን ስንፈልገው የሚያስፈልጉን ነገሮች ሁሉ ይከተሉናል። እግዚአብሔርን የማይከተል ሰው የሚያስፈልገውን ነገር ማግኘት አይችልም። ስለዚህ የሰማያዊውን ቤት እያሰብን ነው የተሰባሰብነው። አሁን የምድራዊውን ስንከተል የማንን ፈቃድ እንፈጽም? እግዚአብሔር በሕይወታችን ፈቃዱ ይፈጸም ዘንድ ቅዱስ ፈቃዱ ይሁን እና ንግሥቲቱ በቀኝ ትቆማለች አለ ዳዊት። ልውሰዳችሁ። ንግሥት የተባለችው የንጉሡ የኢየሱስ ክርስቶስ የመድኃኔ ዓለም እናት ስለሆነች ነው። አያችሁ፣ ቅዱስ ዳዊት ንግሥቲቱ በቀኝ ትቆማለች ሲል ቦታዋን፣ መቋሚያዋን፣ ስፍራዋን በየት እንደሆነ እየነገረን ነው፣ እያሳየን ነው ማለት ነው። ዳዊት በሕይወቱ፣ ዳዊት በዝማሬው፣ ዳዊት በምስጋናው ከእግዚአብሔር ቀጥሎ የገለጠው ያመሰገነው እመቤታችንን ነው። ማንን ነው? እመቤታችንን ነው። እኛም እንደዛው ነው የምናደርገው። እኛም የምንገልጠው በዚያ ነው። መናፍቃን በጣም ደካማዎች ናቸው። አንዳንድ ጊዜ ምናልባት በሚዲያ ልትሰሙ ትችላላችሁ። መጽሐፍ ቅዱሱን ይሸከማሉ እንጂ መጽሐፍ ቅዱሱን አይኖሩትም ወይም አይተረጉሙትም፣ አይረዱትም። እመቤታችን በቀኙ ትቆማለች፣ በቀኙ ቆማለች ሲባሉ የማይቀበሉ ብዙ ሰዎች አሉ። እንዴት ነው በቀኙ የማትቆመው? በቀኙ የማትቆመው ለምንድን ነው? መጽሐፍ ቅዱስ እኮ እንኳን እናቱ አይደለም እኛ እንኳን በቀኙ እንደምንቆም እኮ ተጽፏል። አልተጻፈም? አልተጻፈም ወይ? ተጽፏል። ምን ይላል? ጻድቃንን ቅዱሳንን በየት ያቆማል ይላል። ደከማችሁ? በምን ያቆማል? ቅዳሴው እኮ አሁን አልቋል አይደል? ከሰዓት ቅዳሴ ያቆማል። ዛሬ ጠዋት ተቀደሰ፣ ድምጻችሁ ቀነሰ። ጻድቃንን ቅዱሳንን በየት ያቆማል ይላል ወንጌል። በቀኝ። እንዴ እኛ በኃጢአት እየተጨማለቅን እየወጣን እየወረድን እየወደቅን እየተነሳን ከእሳት ከውሃ እየገባን ስንበስል ስንከስል ስናር ስንቱ ገብተነዋል፣ ከስንቱ ወጥተናል። እኛ እንኳን እንግዲህ በቀኙ ተብለን ንግሥቲቱማ ልክ ነው፣ በቀኙ ነው የምትቆመው፣ በቀኙ ትቆማለች ይላል። ስለዚህ በእውነት ያልተረዱት ናቸው። እኔ ከንጉሥ ሰሎሞን እንደምታስታውሱት ንጉሱ እናቱ ቤርሳቤ ወደ ቤተ መንግስት መጣች፣ ንጉሱ ተቀበላት ይላል አንደኛ ነገሥት ምዕራፍ 2:19 ቁጥር ላይ። ንጉሱም ሊቀበላት ተነሳ፣ ሳማትም፣ በዙፋኑም ተቀመጠ። ለእናቱም ወንበር አስመጣላት፣ በቀኙ ተቀመጠች። እርሷ አንዲት ታናሽ ልመና እለምንሃለሁ አታሳፍረኝ አለች። ንጉሱም እናቴ ሆይ አላሳፍርሽምና ለምኝኝ ይላል መጽሐፍ ቅዱስ። አላሳፍርሽምና ምን በይ ንገሩኝ፣ ምን በይ ለምኝኝ አለ ይላል። ክርስቶስ ከሰሎሞን እንደሚበልጥ መጽሐፍ ቅዱስ ይናገራል አይደል? የማቴዎስ ወንጌል ላይ ከሰሎሞን የሚበልጥ ከዚህ አለ ይላል። እዚህ ማቴዎስ ወንጌል ምዕራፍ 12 ከሰሎሞን የሚበልጥ ከዚህ አለ የተባለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከሰሎሞን ከበለጠ እናቱ ደግሞ ከቤርሳቤህ ትበልጣለች ማለት ነው። ከቤርሳቤህ ሰሎሞን ለእናቱ ያን ያህል ከሰጠ ኢየሱስ ክርስቶስ ደግሞ አብልጦ ነው የሚሰጠው። ምክንያቱም እሱ አብልጦ መስጠቱ የባህሪ ገንዘቡ ስለሆነ የእግዚአብሔር ልጆች። ስለዚህ በሁላችን ቀኝ ትቁምልን። በልጆቻችን ሕይወት በቀኝ ትቁም። በትዳራችሁ በቀኝ ትቁምላችሁ። በስራ ቦታ፣ በመንገዳችሁ፣ በጉዟችሁ እሷ በጌታ ቀኝ ብቻ አይደለም፣ በልጆቿ በቤታቸው በቀኝ፣ በሕይወታቸው በቀኝ ትቆማለች። ንግስቲቱ ሁልጊዜ በእኛ በቀኝ ነው ያለችው። እሷን ብለን ስንሰበሰብ በቀኝ፣ ሁልጊዜ በቀኝ ነው። እሷ በቀኝ ትቆማለች እና በአልባሰ ወርቅ ይላል። የወርቅ ግምጃ፣ ወርቀ ዘቦ፣ በወርቅ የተቆጠቆጠ በእሱ ተሸፍናት እሱን ለብሳ ተጎናጽፋ ይላል። ይህን ንጽህናዋን፣ ቅድስናዋን፣ ውበቷን፣ ትህትናዋን ይሆናል። ስሚ ይላል ዳዊት ደግሞ ለእግዚአብሔር የሚሳነው ነገር የለም ይላል መልአኩ። አሁን ደግሞ ዳዊት ስሚ ይላል፣ እንደ ቃልህ ይሁንልኝ ትላለች። ስሚ ያለው ይሄ እንደ ቃልህ ይሁንልኝ ሲል የዓለም ድህነት መስመሩን ያዘ። አያችሁ፣ መስመሩን ያዘ። ያ የተናወጸው ነገር፣ የተለያየው የተበጻበጸው ነገር ተስተካከለ ወገኖች። ስሚ ያለው ዳዊት ይሄን ነው። እኛንም ትስማን። ሁልጊዜ ስሚ እንላታለን። እኛም እየመጣን ምን እንላታለን? አረ ንገሩኝ።
ስሚ።
ደከማችሁ? እስኪ ድምፃችሁ ስሚ። ይህ እኮ ትልቅ ነገር ነው። እናታችንን እኮ ነው ስሚ የምንለው፣ ሌላ አይደለም እኮ። ሰው እናቱን ስሚ ይላል። አዎ ትታዘዛለች። እሷ እኛን ትሰማለች። እኛን ለመስማት የተዘጋጀች ናት። ሰማች። የመላእክትን ቅዳሴ በማኅፀኗ ሰማች። ቅዱስ ቅዱስ እያሉ ሲያመሰግኑ ሰማች። በቤተልሔም የእረኞቹንና የቅዱሳንን መላእክት ምስጋና ሰማች። የእኛ እናት ይህን ዓለም ትታ፣ ይህን ዓለም ድካም ትታ አረፈች ይላል። የኃያሉ የእግዚአብሔር እናቱ ሁና፣ መቅደሱ ሁና፣ መንበሩ ሁና፣ ማደሪያው አድርጓት ሳለ እንዴት ትሞታለች ሲባል ለሁለት ምክንያት፣ አንደኛ ኃይል አርያማዊት ናት፣ ከሰማይ የመጣች ናት የሚሉ፣ ባትመጣ ከሰማይ ባትመጣ ኑሮ መለኮትን እንዴት ትወልዳለች? ማኅደረ መለኮት መለኮት ጓላ ተብሎ እንዴት ይነገርላታል የሚሉ ሰዎች ተነስተው ነበረ። ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ የነሳ መሆኑን ለማስታወቅ እሷ በዚህ ምክንያት መቅደሱ ሕይወቱ ቤቱ ሆና ሳለ ታርፋለች። ሁለተኛው ምክንያት ቅዱስ ያሬድ ኢያድለወ ሞተ ክርስቶስ ለሥጋ አባሉ፣ ክርስቶስ ለሥጋው አላዳላም ይላል። ሮሜ መልእክቱ ምዕራፍ 12 ቅዱስ ጳውሎስ እግዚአብሔር አያዳላምና ይላል። እስኪ በሉት ይሄን ቃል። ምን አይልም? አያዳላም። ለእናንተ ለትልቁ አያዳላ፣ ለባለስልጣኑ አያዳላ፣ ለሴቶቹ አያዳላ፣ ለእናቶች ለወጣቶች አያዳላ። እግዚአብሔር ምን አይልም? አያዳላም። ወገኖች አያዳላም፣ አያዳላም። ለሁላችንም እኩል ነው የሚሰጠው። በዚህ ምክንያት ነው ልጇን ይዛ የተሰደደችበት ዓለም አለፈ ወገኖቼ። በረሃብ በጣት ያዘነችበት፣ ሲሰቀል ያለቀሰችበት፣ የተጎዳችበት፣ ውስጧ የተንገበገበበት ዓለም አለፈ። ለእሷስ ዳዊት መጣ አባቷ እየዘመረ፣ ዕዝራ መጣ በገናውን ይዞ ይደረድራል። ቅዱሳኑ መላእክት መጡ ይደረድራሉ፣ ያመሰግናሉ። ይሄ የኪሳራ ወራዳ ዓለም አለፈላት ለሱ። ይለፍ እንጂ እንኳን ለእሷ ለእኛ ምን ጠቀመን? ክብሩን እንወርስ ካልሆነ በቀር ያን ያህል ብንኖረው ብንኖረው መቼም አልጠገብነውም ወገኖቼ። ብቻ ግን ክብሩን ያውርሰን እግዚአብሔር። በልጇ መቸንከር ያዘነችበት ዓለም አለፈላት። ተጋብኡ በቅጽበት ለግንዘተ እሙ ቅድስት፣ ቅዱሳን ሐዋርያት በደመና ተጭነው ከያሉበት እመቤታችንን ለመሸኘት ተሰበሰቡ ይላል። አንድ ሰው፣ አንድ ትልቅ ሰው ሲያልፍ ልጆቹ፣ ቤተሰቦቹ፣ አጎቶቹ፣ አክስቶቹ፣ ወገኖቹ፣ ባልንጀሮቹ፣ ዘመዶቹ ምን ይላሉ? ይሰበሰባሉ አይደለም? በደመና በደመና ተጉዘው መጡ፣ ተሰበሰቡ ይላል። የ plane ትኬት መቁረጥ አያስፈልግም፣ ወደዛ መሄድ አያስፈልግም። ምክንያቱም ደመና የሚሄዱት ጉዞ በደመና ነው ሁልጊዜ። ደመናው ደግሞ በክረምት ብቻ እንዳይመስላችሁ፣ ሁልጊዜ ደመና ይመጣል፣ ይታዘዝላቸዋል ወገኖቼ።
ሐዋርያት የከበረ ሥጋዋን ገንዘው ሊቀብሩ ሲሉ በምቀኝነት አይሁድ ተነሱ። ርስዒ ሕዝበኪ ብሏል። ሕዝብሽን ርሺ። ምክንያቱም እነዚህ አይሁድ ምቀኞች ናቸው። ስትወለድ ሊባኖስ ተራራ ተሰዳ ነው የተወለደችው። በቤተ መቅደስ ብትኖር ትውጣልን ብለው አስወጥተዋል። ጌታ ኢየሱስ ክርስቶስን ብትጸንስ ወደ ግብፅ አሳደዋታል፣ ጎድተዋታል። ርስዒ ሕዝበኪ፣ እርሺ፣ እነዚህ ምቀኞች ናቸው፣ እርሻቸው አለ ዳዊት ቀድሞ ነግሯታል፣ ተነግሯል። ርስዒ ሕዝበኪ፣ እነሱን እርሺ እና ሊያቃጥሉ ቀድሞ ልጇን ተነሳ እያሉ ልጇንም ምንም ብዙ ነገር አድርገዋል። መቃብሩን ዘግተዋል፣ ድንጋይ ረብጠዋል፣ በመሳሪያ አስጠብቀዋል። ግን አልተሳካም። የእነሱ ምቀኝነት ግን ይቀጥላል። ላይ የፈጸማችሁት ግፍ ይብቃችሁ አላቸው። ይብቃችሁ። በሕይወት እያለች አሳዳችኋታል፣ ጎድታችኋታል፣ አስለቅሳችኋታል። ይብቃችሁ አላቸው ቅዱስ ዳዊት። አሁን እኮ እየሄደች ያለችው እባካችሁ ወደ መቃብር ነው። አቤት የሰው ልጅ ወደ መቃብር እንኳን እየሄደ አያስከድም። እባካችሁ ምንድን ነው? እስኪ እናት ነው መጽሐፍ ቅዱስ ምንድን ነው ይሄን ያህል እንዲህ ሕይወቷን ሙሉ 64 ዓመት ጎዷት፣ አስለቀሷት። ስጋዊውን ሩጫ ትተን ወደ መንፈሳዊ እያደላን መሄድ መቻል አለብን እና ገጣሚው አብላኝ ያለ በላ አውጣኝ ያለ ወጣ ይላል። አውጣኝ እያለ የሚጸልይ ሰው ይወጣል። ከ plane እኮ አቅጣጫውን ስቶ ከወደቀ በኋላ ከዚያ ውጭ ውስጥ እኮ አውጣኝ እያለው የጸለዩ ሰዎች እኮ ወጥተው አይተናል እኮ በታሪክ አይደል? አላያችሁ? እድናለሁ እግዚአብሔር ከኛ ጋር ነው። አቅጣጫውን ስቶ እኮ እየወደቀ ነው። እንግዲህ በምን አይነት ጉብዝና ጥንካሬ ነው እዚያው ላይ የሚወጣው እና አብላኝ ያለ በላ አውጣኝ ያለ ወጣ ይላሉ። እንደ አንበሳና ጦጣ ጠዋት ተነስተው ይጸልያሉ። እሷም ስጠኝ አውጣኝ አውጣኝ ነው የእሷ ጸሎት፣ የአንበሳው ደግሞ አብላኝ ነው። የሚገርመው የጸሎታችን እንኳን የተለያየ ነው። የሚገርማቸው አቤት አንዱ ትዳር ሲለምነው ብዙ ልመና ነበር። አንዱ ደግሞ ጤና፣ አንዱ ደግሞ ቤት ሲያገኝ እንደ የቤቱ ዕዳ ደግሞ ተሰርዞልኝ ይላል አይደለ? አንድ ቤት ዕዳው ሲሰረዝ ደግሞ እንደው ሁለት ብትጨምርባት ሁለት ሲሆን ደግሞ ይበቃል እንዴ? ኧረ ሶስት ትሁን። እንደዚህ ነው ጥያቄ። እና አብላኝ አለ አብላኝ እያለ አንበሳው፣ እሷ ደግሞ አውጣኝ እያለ ጸለየ። ሁሉም የሚያዋጣውን ጸልዮ እና እሱ ብቅ ሲል እሷ ጦጢት ብቅ አለች። አይ ጸሎት የደረሰ አላነሰ ሄዶ እንግዲህ ወደ እሱ ምንም ከመሸሽ ውጭ ምንም የሚያዋጣ ነገር የለም ማለት ሊጠመጠምባት ሲል ጥላው በረረች እሷ። እሱ ገፍ ገፍ ሲል ጥላው ከዛ ለካ እንደው የሚያገኘውን ሁሉ አግበስብሶ አግበስብሶ በልቶ በልቶ እዚያ የተጋደመ አንድ አሳማ ነበረ እና እሷን ይዛለሁ ብሎ አዎ ሲሮጥ ሲፈጥን በመሃል ማንን አገኘ? እሷ አውጣኝ ስላለች ሂዳለች፣ የለችም፣ አልተገኘችም። በመሃል የተኛው ተገኘ። ከዚያም በኋላ እንደሚገባ አድርጎ ለ3 ቀን ከፍሎ ብልት ብልቱን አውጥቶ ተጫወተበት አንበሳኝ። የማይጸልይ ሰው ወገኖች ይሄ ነው የሚመጣው። የምትለምኑትን ትቀበላላችሁ ተብለናል። መጸለይ ያለብን ደግሞ የሌለንን ለመሰብሰብ ሳይሆን ስሙኝ፣ ያለንንም እንድንበላ ነው። ባካችሁ እንዲህ እንልመድ። የሌለንን ስጠን ማለት ብቻ አይደለም። አዎ ያለንን ሁሉ እንድንበላው። እርኩም የሚባል እንስሳ ታውቃላችሁ? ምንም አዎ የሚያውቅ ሰው ይኖራል እንዴ? እኔ ያወቅኩትን ማንም ያውቃል እንዴ? እኔ ያውቀዋለሁ። እኔ ያወቅኩ ሌላውም ያውቃል። እና እሱ እንስሳ የሚበላውን ነገር እንዲህ ያነሳል አይደለም? ያነሳና ከመብላቱ በፊት እንዲህ እንዳሮ ወደ ላይ ቀና ይላል፣ እንዲሁ ቀና ይላል ይላል። እና እነዚህ ትልልቅ ሰዎች ሲተረጉሙት ምንድን ነው ሲሏቸው፣ አይ ይህማ ይህን እስክውጥ ድረስ እድሜ ስጠኝ እያለ ነው። አያችሁ፣ እንደው እኔ በዓይኔ ያየሁት ነው። ያያችሁ ሰዎች ምስክር ናቸው። ሁልጊዜ ሲያገኝ እንዲህ ሳይል አይበላም እሱ። የሚገርም እኮ አስተማሪ ነው ይሄ ነገር። ይህን እድሜ ስጠኝ ይህን እስክውጥ እያለ ነው። አየህ ወገኔ፣ አየሽው በእጅሽ የያዝሽውን በእጅ የያዝከውን እስከምትውጥ ለካ ምን ያስፈልጋል? እድሜ በሉ ምን ያስፈልጋል? እድሜ ያስፈልጋል። እድሜ ይስጣችሁ። የጎረሱትን የያዙትን እንኳን የጎረሱትንም ለማዋጥ እኮ እድሜ ያስፈልጋል። እዚያው ተናንቆ መቅረት አለ፣ ተያይዞ ተለጥፎ መቅረት አለ። እድሜ ያስፈልጋል።
እኛ ለመሰብሰቡ እንጂ ለዕድሜው ብዙም አናስብም። ታውቁታላችሁ። መኖር የእግዚአብሔር ትልቅ ስጦታ ነው። ቢርበን ለምነን እንበላለን። እድሜ ይስጣችሁ። አሜን በሉ። እድሜ ማን ይጠላል? እድሜ እኮ ጸጋ፣ እድሜ በረከት ነው። እድሜ ምርቃት ነው። እና እናት የማትሰጠው ነገር ነው ደግሞ እድሜ ለልጇ። እድሜ ካለን ትንሹ ነገር ብዙ ነው። ለምን? የጤና ቀለቡ ግጠሙ እ ኧረ ሙሉት። የጤና ቀለቡ ትንሽ ነው። የጤና ቀለቡ ትንሽ ነው። አይ ብዙ ብትሰበስብ ጤና ከሌለ ይጠፋል፣ ቤትም ይሸጣል። እንዲህ አንዳንድ ሰዎች እኮ እንዲህ አይነት አለባችሁ ተብለው ቤታቸውን ሽጠው የማይጠቅማቸዋል። ስለዚህ የጤና ቀለቡ ትንሽ ነው፣ ጥቂት ነው። እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር።